ክቡራትና ክቡራን የፕሮግራሙ ታዳሚዎች፣ በመጀመሪያ የብልጽግና መንግስት የልማት ትሩፋት በሆነው በወዳጅነት ፓርክ ላይ የጉራጌ ልማትና ባህል ማህበር በአዲስ አበባ ከተማ አስተዳደር በወረዳና በክፍለ ከተማ ደረጃ ሲያካሄድ የቆየውን ዓመታዊ የአባላት ኮንፈረንስ ማጠቃለያ ፕሮግራም ላይ ተገኝቼ መልእክት ማስተላለፍ በመቻሌ የተሰማኝን ልባዊ ደስታ በራሴ ስምና በዞኑ አስተዳደር ምክር ቤት ስም ለመግለጽ እወዳለሁ። የጉራጌ ልማት እና ባህል ማህበር ከጅምር ጀምሮ አሁን ያለበት ደረጃ እንዲደርስ የአዲስ አበባ ከተማ አስተዳደር ትልቅ ድጋፍ ነበረው። ከተማ አስተዳደሩ የጉራጌ ልማትና ባህል ማህበር በመዲናው እያስገነባው ላለው የልማት ማዕከል ህንፃ ግንባታ ቦታ ከመስጠት ጀምሮ የተለያዩ ድጋፎች እያደረገ ይገኛል። ለዚህም ትልቅ ምስጋና ይገባዋል። አብዛኛው የጉራጌ ሕዝብ የሚኖረው፣ የሚሰራው፣ የሚነግደው፣ ኢንቨስት የሚያደርገው በዋናነት በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር ነው። የአዲስ አበባ መልማት፣ ማደግ፣ መለወጥ ላይ የጉራጌ ተወላጆች ሚና ድርሻ እጅግ ከፍተኛ ነው። የአዲስ አበባ ከተማ አስተዳደርም በመሬት አቅርቦት፣ በመሰረተ ልማት ግንባታ፣ በሌሎችም ዘርፎች ለባለ ሀብቶቻችንና ለተወላጆቻችን እያደረገ ያለው ድጋፍ የበለጠ እንዲሰሩ የሚያበረታታ ነው። በተለይም አሁን ያለው በክብርት ወይዘሮ አዳነች አቤቤ የሚመራው የለውጡ መንግስት ከጉራጌ ተወላጅ ባለሀብቶች ጋር በአብሮነት በትብብር የበለጠ ተቀራርቦ ለመስራት የጀመረው ስራ እጅግ አበረታችና ተጠናክሮ መቀጠል ያለበት ነው። የከተማ አስተዳደሩ ለጉራጌ ባለሀብቶችና ተወላጆች ያለው ቀናኢነት እያደረገላቸው ላለው ያልተቆጠበ ድጋፍ በህዝቡ ስምና በራሴ ስም ከልብ አመሰግናለሁ። አዲስ አበባ ለጉራጌ ህዝብ ዋናው መናገሻ ከተማ እንደመሆኑ ለከተማው ማደግ፣ ማበብና መለወጥ እያደረገ ያለው ሁለንተናዊ ድጋፍና ተሳትፎ ተጠናክሮ መቀጠል ይኖርበታል። የከተማ አስተዳደሩ ለጉራጌ ተወላጆች፣ ባለሀብቶች፣ ኢንቨስተሮች፣ ነጋዴዎች እያደረገ ያለው ሁለገብ ድጋፍ የበለጠ ተጠናክሮ እንደሚቀጥል እምነቴ የጸና ነው። የጉራጌ ልማትና ባህል ማህበር በእስካሁን እንቅስቃሴው በህብረተሰቡ ውስጥ በልማትና በባህል ግንባታ ዘርፎች ህዝባዊ ንቅናቄ በመፍጠር ህዝቡ እርስ በርሱ እንዲሁም ከሌሎች ህዝቦች ጋር ያለው ትስስር የበለጠ ጠንካራና በዘላቂ መሰረት ላይ የቆመ እንዲሆን የማድረግ፣ በተጨማሪም በየወረዳዎቹ በመንግስት በኩል ተደራሽ ባልተሆነባቸው የውሃ፣ የትምህርት፣ የመንገድ፣ የአካባቢ ጥበቃና የተለያዩ ፕሮጀክቶች በመቅረጽ ወደ መሬት በማውረድ ህብረተሰቡን ተጠቃሚ ማድረግ ችሏል። ነገር ግን ከጉራጌ ህዝብ አቅም፣ ልምድና የልማት ፍላጎት አንጻር ዝቅተኛ መሆኑ ሊሰመርበት ይገባል። በመሆኑም ቀጣይ መላው የጉራጌ ህዝብ በሙሉ ፍላጎትና በባለቤትነት የሚሳተፍበት ጠንካራ አደረጃጀት፣ የአሰራር ስርዓት፣ ብቁ የሰው ኃይልና ጠንካራ መዋቅራዊ የመፈጸምና የማስፈጸም አቅም መገንባት ይጠበቅበታል። በመጨረሻም የጉራጌ ልማትና ባህል ማህበር ያነገባቸው ግቦች ለማሳካት በሚያደርገው ጥረት ሁሉ የጉራጌ ዞን አስተዳደር ሁሌም ከጎኑ መሆኑን ለማረጋገጥ እወዳለሁ። ልማት ማህበራችን የአባቶቻችን ህብረት፣ አንድነትና ታታሪነት መገለጫ እንዲሆን በጋራ እንድንቆም አደራ እላለሁ። አመሰግናለሁ።
ዳርዜሞ ቄሮ የጌታ ካቹ የአጋዝ ደቅምህ የበርተ ፈርጣሶ የነ ባንቺዬ የነ አባ ሸበታ የነ ባሻ ይገነው ልጆች ስለሆናችሁ በአንድነት በሚያምር መንገድ ድምፃችሁ ዛሬ ለአዲስ አበባ የሚያምር ጣዕም ያለው ዕጣን ሆናችኋልና የደንቢ እንኳን ደህና መጣችሁ። ከአባቶቻችሁ እንደተማራችሁት እንንጊ እማትንህ ነን የሚለው የአንድነት፣ የመሰባሰብ፣ የመደመርን ጣዕምና ትርጉም በደንብ ስለሚያውቅና ከዚያም በላይ ንቅነት እማትነት ስለሆነ ነው።
ጣፋጭ ሆኖ እንዲቀጥል እንዲሁ እንዳማረባችሁ እንድትቀጥሉ በዚሁ አጋጣሚ ጥሪ ላቀርብላችሁ እፈልጋለሁ። ዘንድሮ ወልቂጤ ላይ ነበር ያሰብነው። አንዳንዶች ስላኮረፉ ወደ አጋሮ ገፋ አድርገነዋል። የወልቂጤዎቹ ፈርተው ማለት ነው። ለማንኛውም በጉራጌ ባህል ኩርፊያ፣ ግጭት ይኖራል። ነገር ግን ከአባቶቻችን የተማርነው አንድ ቁም ነገር አለ። በአብ አፈር ይትዋቄ፣ በአዶት አፈር ይትሻኩች ይላል እና ኩርፊያም ቢኖር የሚያምርብን እንዳስተማሩን ስለሆነ በፍቅር፣ በአንድነት፣ በመደመር ለብልጽግና ቁልፉ ነገር የጉራጌ ባህል ነውና ኢትዮጵያ እንድትበለጽግ እንድትለማ ዛሬም እንደ ትናንቱ ስራ እያሳያችሁ፣ ስራ እያስተማራችሁ፣ እቁብ እየጣላችሁ፣ ሀብት እየተጋራችሁ ኢትዮጵያን እንድታስቀጥሉ እንድታሻግሩ አደራ ልላችሁ እፈልጋለሁ። የዛሬን አያርገውና በዓለም ደረጃ እነ ሮዛ ፓርክስ ሳይታወቁ ጉራጌዎች እነ ቃቄን፣ እነ አቴሾን፣ እነ ዳነ ቦሌቲያትን፣ እነ አጀት ቡቅሬትን፣ እነ አጀት ማርዴት የመሳሰሉ ለሴት ልጆች እኩልነት፣ ነፃነት የታገሉ ጀግኖች ያሉበት ሕዝብ ስለሆነ ስራና ንግድ ብቻ ሳይሆን ጉራጌ አስፈላጊ ሲሆን ትግልም ያውቃል። ይህንን ባህልና ቁም ነገር ደግሞ ዛሬ ኢትዮጵያ አብዝታ ስለምትፈልግ ልክ እንደ እናቶቻችሁ እንደ አባቶቻችሁ በቀኝ እጃችሁ እየሰራችሁ በግራ እጃችሁ ሀገራችሁ እንድትጠብቁ፣ ሰላማችሁ እንድታረጋግጡ፣ የኢትዮጵያን ሰላም እንድታረጋግጡ አደራ ልላችሁ እፈልጋለሁ። ከዚህ በተጨማሪ ጉራጌን ሰዎች ሲያነሱ በክትፎ ያነሳሉ። እኛ በቅርበት ጉራጌን የምናውቀው ግን ክትፎ ብቻ ሳይሆን ዝማሞጀት፣ ጉጉትዬ፣ አብራብራት፣ ቄሶን የመሳሰሉ ጣፋጭ ምግቦችን ለኢትዮጵያ ያስተዋወቀ የኢትዮጵያ ኩራት የሆነ ሕዝብ ስለሆነ ከዚህ ሕዝብ ጋር ተባብረን ታሪኩን ልማቱን ማፋጠን እንድንችል በጉራጌ አካባቢ እጅግ ማራኪ የሆኑ ታሪካዊ ቦታዎች እንዳሉ ለማያውቁት ለማሳሰብ ጭምር ጥያ ላይ ታሪካዊ ተክል ድንጋይ በሶዶ አካባቢ እንዳለን፣ ከኦርቶዶክስ እምነት አንጻር በጣም ጥንታዊ ገዳማት እንደ ምድረ ከብድ አቦ ያሉ ሌሎችም ገዳማት ያሉን መሆኑን፣ ከሙስሊም አንጻር የአብሬት የቀጥበ የመሳሰሉ ታሪካዊ ማዕከላት ያሉን መሆኑን፣ ከዚህም በተጨማሪ እጅግ ማራኪ የሆኑ ቦታዎች የኮሩት ዘቢዳርና የሞጎ ተራራ ልክ እንደ እንጦጦ ቢለማ ለብዙዎች መስህብ መሆን የሚችል በመሆኑ ታሪክ፣ ጀግንነት፣ ሀገር ወዳድነት ለሀገር በኢኮኖሚውም በባህልም አዳዲስ ነገር በማስተዋወቅ የሚታወቀው የጉራጌ ሕዝብ የአዲስ አበባ ጣዕም፣ የኢኮኖሚያችን ጣዕም፣ የኢትዮጵያ ጣዕም እና የመደመር ምሰሶ ስለሆናችሁ መደመር ማለት ጉራጌ ከወልቂጤ፣ ከጉብሬ፣ ከወርበጬ ሳይቸገር አጋሮ ላይ፣ መቀሌ ላይ፣ ባህር ዳር ላይ፣ መርካቶ ላይ በነፃነት እንዲሰራ ማስቻል ነውና በዚሁ አግባብ በፍቅር በአንድነት ሀገራችንን እንድናስቀጥል፣ ባህል ታሪካችን እንድንጠብቅ ታላቆቻችን እንድናከብር፣ ትናንትናችን እንዳንረሳ፣ ኢትዮጵያን እንደጣፈጠች እንደበለጸገች ለአፍሪካ ጨው እንድናደርግ በታላቅ ትህትና አደራ ልላችሁ እፈልጋለሁ። የጀመርናቸውን ሁሉ እንጨርሳለን። ኢትዮጵያን እናበለጽጋለን። ሰላማችንን እናረጋግጣለን። ዛሬም እንደ ትናንቱ የአፍሪካ ፈርጥ ሆነን እንቀጥላለን። መልካም በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። አመሰግናለሁ።
ክቡርነትዎ እንዲቀበሉ በታላቅ ትህትና እንጠይቃለን።
ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የጋቢና የጭራ ሽልማት
የበላለለዲ ይምጣ። ክቡር አቶ ርስቱ ይርዳው የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ፕሬዝዳንት፣ ክብርት ወይዘሮ ጸገነት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ፣ ክቡራን የከተማ አስተዳደር ከፌዴራል፣ ከጉራጌ ዞን፣ ከደቡብ ብሔር ብሔረሰቦች እዚህ ኮንፈረንስ ላይ ለመገኘት የተገኛችሁ ከፍተኛ የመንግስት የስራ አመራሮች፣ ክቡር አባ መልከጸዲቅ የአዲስ አበባ ሀገረ ስብከት፣ ክቡር ዶክተር አባ ተሾመ፣ እዚህ የተገኛችሁ የሃይማኖት አባቶች፣ የልማት ማህበሩ ደጋፊዎች፣ የልማት ማህበሩ አባላት፣ የአዲስ አበባ ነዋሪዎች እንኳን ደህና መጣችሁ። ዛሬ ልማት ማህበር ብቻ አይደለም፣ ከተማ አቀፍ እድርና እቁብም ሳንሰበስብ አንለያይም። ይህን ያለ ምክንያት አላነሳውም። ዛሬ ዘመናዊ ባንክ እንዲስፋፋ፣ የብድርና ቁጠባ ተቋማት እንዲስፋፉ፣ ኢንሹራንስ እንዲስፋፋ፣ በባህላዊ መንገድ መሰረት የጣለ እቁብና እድር በጉራጌ ሕዝብ የተጀመረ ይህንን እውቅና መስጠት ተገቢ ስለሆነ ነው። የጉራጌ ሕዝብ የሚታወቅበት በሄደበት አካባቢ ሁሉ በመላው ኢትዮጵያ ውስጥ በየትኛውም አካባቢ በየትኛውም አካባቢያዊ ባህልና ቋንቋ ሄዶ ሲቀላቀል በቀላሉ መላመድ፣ አብሮ መኖር፣ ኢትዮጵያዊ ሴቱን እያሳደገ በወንድማማችነት በእህትማማችነት አካባቢም ማልማት፣ ጉራጌው ማን ነው ብላችሁ ለመለየት እንኳን በተለየ ሁኔታ እስከማትችሉ ድረስ በፍቅር በአብሮነት በመኖሩና አካባቢውን በማልማት ይታወቃል። ይሄ ለኢትዮጵያ ሀገራችን ትልቅ እሴት ነው። ይሄ ትልቅ ችሎታ ነው። ይሄ ማደግ ያለበት ሁል ጊዜ ልናስተምርበት፣ ከፍ አድርገን ልናነሳው፣ ዛሬም እዛም እዚህም ለሚገጥሙን ተግዳሮቶች የመዳኛ ትክክለኛ መንገድ ነው። አብሮነታችን፣ መከባበራችን፣ መተባበራችን፣ አንዳችን በሌላ ውስጥ ሌላችን በአንዳችን ውስጥ ተጋምደንና አንድ ላይ ሆነን የተሳሰርንበት ያ እውነተኛ ማንነታችን ስለሆነ ከዚያም ተነስተን እንደ ሀገራችን ኢትዮጵያ የጋራ ማንነትን የገነባን፣ የጋራ እሴቶችን የገነባን፣ ከዚህም የተነሳ ሀገራችንን ያስከበርን፣ ለዛሬው የኢትዮጵያ ቅርጽ እንድትበቃ በማድረግ በኩል ትልልቅ መሰረቶችን የጣልን ህዝቦች ስለሆን በልዩነት ውስጥ አንድነትን በማድመቅ በማማር በመያያዝ መዝለቅ አለብን። ጉራጌዎች በዚህ በኩል ይሄ ምንም የሚከብዳችሁ ነገር የለም ብቻ ሳይሆን ሆናችሁ ያየንበት እውነት ስለሆነ ወደፊትም አጠናክረን አጠናክረን እንቀጥለዋለን። እንደተባለው በአዲስ አበባ ላይም የጉራጌ ሕዝብ አሻራ ጉልህ ነው። ቀደም ብለን የተሰሩትን ስራዎች ከሌላ ወንድም እህቶች ህዝቦች ጋራ ኢትዮጵያውያን ጋራ ያለው ትብብር እንደተጠበቀ ሆኖ በቅርብ ጊዜ እንኳን በብዙ ተግዳሮት ውስጥ በምናልፍበት ጊዜ የኮቪድ-19 ወረርሽኝ ሲገጥመን እባካችሁን ብዙ ድሆች ወደ ቤት ተመልሰዋል፣ አይራቡ፣ እንመግባቸው፣ እናካፍል፣ እንተባበር ስንል ቀድሞ በመድረስ የሚታወቅ የጉራጌ ህዝብ በማስተባበርም በኩል በመተባበርም በማስተባበርም ተማሪዎቻችን ባዶ ሳህን ተሸክመው ወደ ትምህርት ቤት ይሄዳሉ። ይሄ ያማል፣ ኢትዮጵያዊ ክብራችንን ያዋርዳል። ህፃናትን ገና ከፍ ሳይሉ በአንድ በኩል ምግብ ያላቸው እያስመሰልን ግን እየራባቸው ወደ ትምህርት ቤት ሲሄዱ ውሸትንም ማስመሰልንም ማስተማሩ ትክክል አይደለም። ሁለተኛ እኛ በልተን ተርፎን እያደር እንዴት ልጆቻችን ይራቡ አንተባበርም ወይ ሲባል መላው የከተማ ህዝባችን እጅ ለእጅ ተያይዞ ሲነሳ በዛ ውስጥም ያተረፋችሁት ያስቀመጣችሁት አሻራ ሊጠቀስ የሚገባው ነው። የአባይን ዋንጫ ተቀብለን እንደ አዲስ አበባ የምንችለውን አስተዋጽኦ ማድረግ እንድንችል በተሰጠን ኮታ መሰረት 270 ሚሊዮን እንድንሰበስብ ነበረ። አዲስ አበባዎች ግን ይሄ አይመጥነንም ያሉበት ርብርብ ውስጥ የነበራችሁን ሚና እውቅና መስጠት ፈልጋለሁ። 270 ሚሊዮንን 2 ቢሊዮን ያደረገ ህዝብ ነው። መከላከያ ሰራዊታችን ክብራችን ነው። መከላከያ ሰራዊታችን የሀገራችን ሉዓላዊነት ነው። ይሄንን የደፈረ ሁሉ ጠላታችን ነው ያለ በንግግር ሳይሆን በተግባር ያስመሰከረ መላ የከተማችን ነዋሪዎች በዛ ውስጥ ደግሞ የእናንተን አስተዋጽኦ ማውሳት ይገባልና ይሄ ኢትዮጵያዊ ማንነታችን ወደፊትም ቢሆን የምናጠናክረው ነው። እናመሰግናለን። ስለዚህ ይሄ ህዝብ ተባብሮ ተቀናይቶ በእንደዚህ አይነት ሁኔታ እየለማ ያለው ልማት ጥሩ ነው። ከዚህ በላይ ግን ማልማት ይቻላል። ከዚህ በላይ ከተማችንን ማሳደግ መለወጥ እንፈልጋለን። በልማት ማህበር ከከተማ ገንዘብ ሰብስቦ የአካባቢ ልማት ላይ ብቻ ማትኮር አይበቃም። ለከተማችንስ እኛም አለንላት በማለት የልማት ማህበር እዚህ ከተማችን ላይ በኢትዮጵያ ልማት ማዕከል የጉራጌ ባህል ማዕከልን በኢትዮጵያ ባህል ማዕከል ውስጥ የጉራጌ ባህል ማዕከልን አጉልቶ ለማሳየት ይሄ ቅድም ያወራንለትን ሁሉ እሴት ማንነት በዛ ውስጥ ኢትዮጵያውያን ሁሉ ከውጭም የሚመጡ ቱሪስቶች፣ ጎብኚዎች፣ እንግዶቻችን የሚመለከቱት የሚማሩት እንዲሆንና አዲስ አበባን የቱሪስት ፍሰት ማዕከል ለማድረግ ያቀረባችሁትን ጥያቄ ደስ ተሰኝተን በበጎነት ተቀብለነዋል። ለመደገፍም ለልማት ማህበሩ ባህል ማዕከል መገንቢያ ቦታ ይዘን ቀርበናል። ክቡር ፕሬዝዳንት፣ እዚሁ እናንተ ፊት በታማኝነት እናስረክባለን። ተባብረን ተባብረን እጅ ለእጅ ተያይዘን አብሮነታችንን አጠናክረን ሰላማችንን እየጠበቅን ብልጽግናችንን አይቀሬነት በጋራ በአንድነት በአብሮነት በትብብር እናረጋግጣለን። አመሰግናለሁ።